ሰው ዘላለሙን ችጋራም ይሆናል። ኧረ እንደው አንቺ ሳይለፍብሽ። Hello፣ መጀመሪያ ተሻለሽ አይቀድምም?
ወዴት እየሄድሽ ነው? አያገባኝም። ወዴት እየሄድሽ ነው?
ምን አገባ?
ተመለሽ።
ለምንድን ነው የምመለሰው?
እየነገርኩሽ ነው። ወደ ፖሊስ ጣቢያ እየሄድሽ ነው። ቀጥ ብለሽ ወደ ቤትሽ ተመለሽ።
ያቺ ውሻ እየተከታተለችን ነበር አይደል? አልመለስም። ምን አባት አመጣለሁ?
ምን እንደማመጣማ ጥንቅቅ አድርገሽ ታውቂያለሽ። መለሽ።
አልመለስም። ፖሊስ ጣቢያ አቅራቢያ ደርሻለሁ። ይልቁንስ ያን ጓደኛህን ያችን በሽተኛ ልጅ እንዲሰናበታት ንገረው።
ስሚ፣ አሁን ካቆምሽበት አንድ እርምጃ ወደፊት ብትራመጂ የእርቃን ቪዲዮሽን ኢንተርኔት ላይ እበትንልሻለሁ።
ምን? ወይኔ ማህሌት፣ ኧረ ተቃጠልኩኝ። በቃ ዘንድሮ ተቃጥዬ መሞቴ ነው። ተቃጠልኩኝ።
ማህሌት ተረጋጊ። ምንድን ነው ያለሽ?
ሞገስ ቪዲዮን አላጠፋሁም።
የምን ቪዲዮ?
ቪዲዮ ይዞብኛል ብዬሽ አልነበር?
እና አጠፋሁት አላልሽም እንዴ?
አጠጥቶ መልሶ ወስዶኝ ነበር።
እና የትም እየወደቅሽ
እኔ ራሴ እያዞረኝ ነው፣ እያዞረኝ ነው። ልወድቅ ነው። ደግፊኝ።
ምንድን ነው ማለት? ምን ሆንሽ?
ራሴ ሊፈነዳ ነው። ወይኔ ወይኔ ማለት ወይኔ ልወድቅ ነው። ያዥኝ።
አይዞሽ፣ እዚህ ጋር ቁጭ
ወይኔ ማለት ወይኔ ራሴ ፈነዳ።
አይዞሽ።
ወይኔ ራሴ እየፈነዳ ነው። ኧረ ያዥኝ።
አይዞህ ብሩኬ፣ አትጨናነቅ፣ ምንም አታመጣም።
ሞገስ፣ እኔ በጣም ጨንቆኛል።
አይዞህ፣ እግሯ ፖሊስ ደጅ አይረግጥም። አትጨናነቅ ብሩክ፣ ምንም አታመጣም።
እውነትን ነው?
አዎ፣ እገዳውንም እናስነሳታለን። ምሳሌም በቀኗ ትታከማለች።
ሞገስ፣ በጣም ነው የማመሰግነው። ከቅርብ ጊዜ ወዲህ በጣም ጭንቀቴን እያቀለልክልኝ ነው።
ችግር የለውም፣ ሁሌም ከጎንህ አለሁ። ከልቤ ነው።
በጣም ነው የማመሰግነው።
ግን ለምን ነበር የጠራኝ? አጣደፍከኝ እኮ።
አንድ በጣም የማጠበቀው ነገር ላሳይ ነው።
እንዴ ተው እባክህ፣ ምን ልታሳይ ነው?
ብየው ንገሪኝ። ትምህርት ቤት ስትወስደኝ ከዛ ደግሞ በር ላይ ስጠብቀኝ ንገሪኝ፣ ንገሪኝ፣ ብየው ንገሪኝ፣
በቃ አልነግርሽም።
ብየው ንገሪኝ፣ ብየው።
አይዞህ ሞገስ፣ ረጋ በል፣ ተረጋጋ።
ብሩክ፣ የማን ድምፅ ነው የምሰማው?
ተረጋጋ ሞገስ።
ሞገስና ብሩክ ሳሎን ላይ ቁጭ ብለው እየተጨዋወቱ ነበረ። ዳጣም ህፃኑ ምሳሌን ተሰነባብታ በሉ እናንተም ነገ ሌላ ጊዜ ሲርበኝ መጥቼ እበላለሁ፣ ለማንኛውም ደህና ደሩ ብላ በር ከፍታ ስትወጣ ፖሊስ አይታ ነበረ። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች፣ ለዚህ ቻናል አዲስ የሆናችሁ subscribe፣ እንዲሁም ነባር ቤተሰቦች like፣ comment ማድረግ አትርሱ። ታዲያ ዳጣ በር ከፍታ ስትወጣ ከመንገድ ላይ እንግዲህ በር ላይ ፖሊስ ታያለች። ፖሊስ ስታይም ፖሊስ ዛፓ ዛፓ እያለች እየተሯሯጠች ትገባለች። ብሩክ ታዲያ ዛፓ ምንድን ነው እንደሆነ ያልገባው ዛፓ ምንድን ነው ይላታል። ዛፓ ማለት ፖሊስ ማለት ነው። እናም እንዲይዘኝ መጥቷል ብላ ወደ መኝታ ቤት እግሬ አውጪኝ ትላለች። መኝታ ቤት ገብታም ወይኔ ዳጣ ተበላው፣ ከዚህ በኋላ ምንድን ነው የሚወጣኝ? ለማንኛውም ምንድን ነው መሆነው እያለች ትጨነቃለች፣ ትጠበባለች። ታዲያ የዚህን ጊዜ ቅድስት ተከትላ ትገባና ምን እየሰራች ነው አንቺ የሰው መኝታ ቤት ትላታለች። አረ ምንም ምን እሰራለሁ ብለሽኝ ነው ትላለች። ዛፓ ትላለች። ቅድስትም ዛፓ ደግሞ ምንድን ነው አንቺ አታውቂም እንዴ? ለማንኛውም ፖሊስ ነው እኔን ሊወስደኝ ነው ትላለች። ታዲያ አንቺ ካልሰረቅሽ ለምን ትፈሪያለች? ትላለች። ቅድስትም እንደዚህ ስትላት እኔ አልፈራም፣ ነገር ግን በቃ እንዲሁ ሳይደነግጣለሁ እኔ ያላቃቸው ምን እንደሰራው አላውቅም፣ ነገር ግን እነሱ ያውቀኛል ትላለች። ታዲያ የዚህን ጊዜ ቅድስት ብሩክን ሊወስዱት ነው ያለች መሰላትና ደንግጣ ወይኔ ብሩኬ እያለች ወደ ሳሎን ስትመጣ ብሩክም ወይኔ ሊወስዱኝ ነው እያለ ስለነበረ ሞገስን ሞገስ እባክን አደራ ከቅድስት ቀጥሎ ልጄን አደራ ምለው ወይም ያለሃት አንተ ብቻ ነህ። ስለዚህ አደራ ለማንኛውም እኔ እጄ መስጠት አለብኝ፣ ጥይት ተኩሰው አንድ ነገር ሳያደርጉኝ ይለዋል። ምርጫ ስለሌለኝ እንጂ እኔም ልጄን ትቼ የመሄድ ሀሳብና ፍላጎት የለኝም። እባክህን ልጄን አደራ ብሎ አሁንም በድጋሚ አደራውን ይሰጠዋል። ታዲያ የዚህን ጊዜ ህፃን ምሳሌ ሰምታ ከጓዳ ትወጣና አባዬ ልትሄድ ነው ትለዋለች። ብሩክም የትም አልሄድም ይላታል። ታዲያ ምሳሌ እባክን አባዬ ትተኸኝ የትም አትሄድም እምብዬው የትም አትሄድም ትለዋለች። ታዲያ ብሩክ እባክሽን የኔ ልጅ እኔ መሄድ አለብኝ፣ አንቺ ከዚህ በኋላ ከቅድስት ጋር ሁኑ፣ ቅድስትም አለችልሽ፣ ሞገስም አለልሽ፣ እናንተ እየመጣችሁ ጠይቁኝ፣ እኔ ግን መምጣት አልችልም ይላታል። ህፃን ምሳሌ ግን እምብዬው አንተ የትም አትሄድም እያለች ጥምጥም አድርጋ ታቅፈዋለች። ታዲያ የዚህን ጊዜ እንባ እየተናነቀው እባክሽን ጠንካራ ሁኚ፣ እባክሽን ጠንካራ ሁኚ እያለ በተደጋጋሚ ይነግራታል። ቅድስትም በመንታው በመንታው እያነባች ጋሼ እባክህን ትተሃት አትሂድ ያላንተ ማናላት እያለች ተነባለች። ታዲያ የዚህን ጊዜ የእነሱን ተማጽኖ በጎንም ሞገስ እባክህን ትተሃት አትሂድ ይችን የመሰለች ልጅ ይለዋል። ታዲያ ምርጫ ስላጣ እንጂ ማን ልጁን ትቶ ይሄዳል? ለማንኛውም ብሩክ ይሄ ነው የተሰማው። ግን ሰውነቱ ልቡ ከልጁ ጋር እየቀረ አካሉ ብቻ እየተንቀሳቀሰ በሩን ጥሎ ወጣ።
በሩን ከፍቶ ሲወጣም ፖሊስ አለ ብሎ እጁን ዘርግቶ እጅ ወደ ላይ ብሎ በሩን ከፍቶ ሲወጣ በሩ ጋር ምንም የለም። የሚያውቃቸው ሰዎች ነበሩ። ጎረቤት ጋር ተጠርቶ የመጣ ፖሊስ ነበር። ታዲያ የዚህን ጊዜ ተመስገን ብሎ አምላኩን አመስግኖ ወደ ውስጥ ይገባል። ታዲያ ቅድስትና ሞገስ አደራ ተብለው ተሰነባብቷቸው ሁሉም አንገት ደፍተው ባሉበት ቅጽበት ታዲያ ብሩክ ወደ ውስጥ ተመልሶ ይገባል። የዚህን ጊዜ በድንጋጤ እንዲህ እንዴት ለቀቁ? ጎረቤት ለድግስ ተጠርቶ የመጣ ፖሊስ ነው፣ ስለዚህ እኔ ጋር አይደለም ይልና በደስታ ይሞላል። ታዲያ በዚህን ጊዜ የደስደሱን ቡና ፈላለው ብላ ቅድስት ወደ ጓዳ ትገባለች። እሱም በይሻፊ ይላታል። ዳጣ ደግሞ መኝታ ክፍል ሆና ከአሁን አሁን ፖሊሱ መጥቶ አነቀኝ እያለች እየተርበተበተች እየጠበቀች ነው። ብሩክም ታዲያ ወደ እሷ ገብቶ ነይ ውጪ፣ እናንተ ናችሁ እንደውም ተመሳጥራችሁ ያመጣችኋቸው ትላለች። ብሩክም አይ እኛ አይደለንም እባክሽን ውጪ፣ እኛ ምንም አናደርግሽም ይላታል። ታዲያ የዚህን ጊዜ ዳጣ በግድ ተለምና ብሩኬ እኔ እንዳላግዝ እኮ አልችልም፣ ለማንኛውም ልጅ ምንም አትሆንም ትታከማለች እና ተስፋ ሰጥታው ወደ ሳሎን ይሄዳሉ። በሌላ በኩል ደግሞ ሞገስ ከኤፍራታ ጋር ተገናኝቶ ኤፍራታ ከዚህ በኋላ ለምንድን ነው አብረን የማንሆነው አይነት ጥያቄ ጠይቀዋለች። እሱም ደግሞ አይ ከዚህ በኋላ እኔና አንቺ ብንገናኝም ሌላ ግንኙነት አይኖረንም፣ የድሮ ሞገስ ሞቷል ይላታል። ለምንድን ነው ግን ክፉ የሆንከው ትልና ትጠይቀውማለች። ስለምቀና ነው፣ ቅናት ነው ክፉ ያደረገኝ። ለምንድን ነው በብሩክ ላይ የምትቀናው ትለዋለች። ብሩክም ያኔ ሀብታም ነበረ፣ እኔ ደግሞ ድሃ። የዛኔ ሚስቶቻችን ጓደኛሞች ነበሩ። ብሩክ ሃይማኖትን፣ እኔ ደግሞ ሉላን። ሉላ እኔ ድሃ ስለሆንኩ ትታኝ ሄደች። ብሩክ ደግሞ ሀብታም ስለሆነ አግብቶ ምሳሌን ወለደ። ለዚህም ደግሞ እቀናበት ነበር ይላታል። ታዲያ የዚህን ጊዜ እሷ ለማስፈራራት የተጠቀመችው ማህሌትን ሞገስ ይዟት ያድር እንደነበረ ነበረ። እሷም ማህሌትን ይዘህ እንደምታድር ቢያቅ ምን ሊያደርግህ ይችላል ትለዋለች። ሞገስም አይ ይህንን ሀሳብ በጭራሽ እንዳታስቢው፣ ምክንያቱም እኔን ለማስፈራራት ብለሽ እንደሆነ ይገባኛል። ከዚህ በኋላ የድሮ ሞገስ ሞቷል። አሁን ግን ከዛ ህይወት ተመልሻለሁ። እኔም ሌላ አዲስ ሰው ሆኛለሁ። ስለዚህ ይህንን ቪዲዮሽን ይህንን ነገር እንዳታስቢ ይላታል። ኤፍራታም ለምን ስልኩን እንደወሰድና መረጃውን እንዳጠፋት ጠይቀዋለች። አይ እሱንም አይመለከትሽም፣ እናንተ በእናንተ ቤት ብልጥ ብልጥ የተጫወታችሁ ይመስላችሁ ነበር ይላታል። ታዲያ ይህንን ያልተዋጠላት ኤፍራታ ማህሌትን ይዟት እንደሚያድር ለብሩክ ተናግራ ሞገስን ከብሩክ ማጣላት ነበር ፍላጎት። ነገር ግን ይሄም ከሽፎባታል። በሌላ በኩል ደግሞ የራቁት ቪዲዮ የያዘባት ማህሌት ሞገስ የኤፍራታን የድምፅ ቅጂ ይዞባታል ስለ ማህሌት ያወራችሁን። ታዲያ ይህንን ለእሷ ወስድ እንዳይናገር ማህሌትን ያደረግሻትን ወስጄ እሰጥልሻለሁ ይላታል። በሌላ በኩል ደግሞ ሞገስ ማህሌትን ይዟት እንዲያድር እንደነበረ ለብሩክ ከተናገረች የማህሌትን የእርቃን ፎቶ እንደሚያሰጣላት ይነግራታል። ብሩክ ዳግም ከማህሌት ጋር ከሚኖር እስር ቤትን እንደሚመርጥ ይነግራታል። ምክንያቱም የእሷ ያደረገችው ነገር ቀላል ስላልሆነ። ኤፍራታም እና ልጁን እንድትሞት እየፈረደባት ነው ወይ ትልና ትጠይቀዋለች። እሱን አያገባንም፣ ለማንኛውም ግን እግዱን እንድታስነሳ እንድታነሳ ንገሪያት። ኤፍራታ መኝታ ክፍሏ ቀጭ ብላ እኛ እኮ ቤቱ ጠባብ ነው፣ ይሄ አይበቃንም። ለማንኛውም አንቺ ትናንትና ጥፋት ሰርተሻል፣ ጸባይሽን አሳምረሽ መኖር ስትችይ፣ ዛሬ ግን ይኸው በገዛ ጥፋትሽ ከቤት ሳትሆኚ ወጥተሻል ትላታለች። ሌላ በኩል ደግሞ ለሞገስ አይ እቺ እኮ ምንም የላትም ገንዘብም የላት፣ ለማንኛውም የትም ብትሄድ ደግሞ እንደ ብሩክ ሊሆንላት የሚችል ሰው ስለሌለ ጎዳና ነው ምርጫውም እያለች ትነግረዋለች። ይህ ክፉ ቀን ጓደኛዬ ብላ የምታማክራት ይሄ እኮ እንደዚህ ነው እያለች ክፉ ክፉ የምትመክራት ጓደኛዋ ዛሬ በእሷ ላይ እሾክ እየጠመጠመችባት ነው። ምናልባትም ይቺ ትናንትና በህይወቷ ስትቀናባት የነበረች ትመስለኛለች። ዛሬ እንግዲህ ነገሮቿን ወደ ገደል እንድትከት ዋነኛዋ ምክንያት ሆና ይሄ እኮ እንደዚህ ነው፣ ይሄ እኮ እንደዚህ ነው ቢሆን እያለች ህይወቷን አርፋ እንዳትኖር ያደረገቻት ኤፍራታ እንግዲህ ዛሬም እንግዲህ ጓደኛዬ እህቴ ብላ የምታማክራት ኤፍራታን ነው ማህሌት። ክፉም ቢሆኑ ሁለታቸው እርስ በራሳቸው እንግዲህ ዛሬ ላይ ክፋታቸው ደግሞ እግር አውጥቶ እየሄደ ነው። እርስ በራሳቸውም እንግዲህ ሌባ ሲሰርቅ እንጂ ሲከፋፈል ይጣላልና ዛሬ ላይም ክፍፍሉ ላይ እየተጣሉ ይገኛሉ። ምክንያቱም ማህሌትም ሞገስን ለመበቀል እንዲሁም ደግሞ ሞገስ ምንም ሆኖ እንዲያኖራት ትፈልጋለች። በሌላ በኩል ኤፍራታም ሞገስን ትወደዋለች። ስለዚህ እባብ ለባብ ይተያያል ካብ ለካብ እንዲሉ አሁን ላይ ሁለቱም በክፉ ዓይን እየተያዩ ነው። ኤፍራታም እስከዛሬ ስለ ቅድስትና ስለ ምሳሌ እንዴት ማጥፋት እንዳለባት ስትመክራት የኖረችው ዛሬ ግን ራሷን አንቺ ነሽ ጥፋተኛ እያለች እየወቀሰቻት ትገኛለች። ይህንን በማሰብ ታዲያ ሞገስን በእርግዝና ሰበብ አሊያም አብሮ በማደር ሰበብ የራሷን ለማድረግ ነበረ። እኔ እኮ እወድሃለሁም ትለዋለች። ሞገስ ግን እኔ ከዚህ በኋላ የድሮ አይደለሁም፣ የድሮ ሞገስ ሞቶ ተቀብሯል። በጓደኛዬ ላይ ክፋት የማድረገውን ሁሉም ትቻለሁ። ስለዚህ አርፈሽ ብትቀመጪ ነው የሚሻልሽ። ለብሩክ ነግራው ያለው ያልሽውንም ደግሞ እኔም ደግሞ የያዝኩት መረጃ ለኝ ብሎ ያስፈራራታል። ታዲያ በዚህ በኩል ደግሞ ኤፍራታ ማህሌትን ቤቴ አይበቃም፣ ስለዚህ ለማንኛውም ወደ ፖሊስ ጣቢያ ሄደሽ መናገር አለብን። መንገድ ላይ በተቀመጡበት ዳጣ ታገኛቸዋለች። ዳጣም ለማንኛውም እናንተ ከየት እየመጣችሁ ነው? የኮቴ ክፈሉ ብላ ትይዛቸዋለች። ማህሌትም ምን እያለች ነው? ፖሊስ ጥሩልኝ ስትል ዳጣ እግሬ አውጪኝ ብላ ትሮጣለች። ታዲያ የዚህን ጊዜ ተከታተይልኝ ያላት ሞገስ ነበርና ሞገስ ጋር ደውላ ሞጌ፣ እኔ ለማንኛውም አዲስ መረጃ ይዤ ልመጥቻለሁ፣ ትከፍለኛለህ ለዚህ ስራዬ፣ ነገር ግን አሁን ላይ ብሩክ እንዲያሳስሩት ወደ ፖሊስ ጣቢያ እየሄዱ ነው ትለዋለች ሉላ። በሌላ በኩል ደግሞ ሉላ ለብሩክ እንደውላ ብሩኬ እኔ ከዚህ በኋላ ሰልችቶኛል፣ ደክሞኛል። ለማንኛውም እውነቱ መናገር አለብኝ። ትናንትና ሞገስ ስደውልለት አያነሳም። ዛሬም አንተ ቤት እንድንገናኝ አድርግና የምነግረውን እነግረዋለሁ። ለማንኛውም አንተ እቤት እንዲያገኘኝ ቤት እንድመጣ አመቻችልኝ ትለዋለች። ማህሌት ወደ ፖሊስ ጣቢያ እየሄደች መንገድ ላይ በነበረችበት ቅጽበት ወደ ፖሊስ ጣቢያ እየሄድሽ ነው፣ ካለሽበት ቅስቅስ እንዳትይ። ለማንኛውም ከዚህ በኋላ ድጋሚ ወደ ፖሊስ ጣቢያ ሄጄ አይ ክሱን አላነሳም አሳስረዋለሁ ካልሽ አሁንም በዚች ደቂቃ ቅጽበት የራቁት ቪዲዮሽን በ social media ለቃለሁ ብሎ ያስደነግጣታል። ታዲያ የዚህን ጊዜ እንክትክት ያለው ሞራሏ ተመልሳ ዳግም ሰው እንዳትሆን ያደረጋት ይመስላል። ምክንያቱም በሰው ላይ ክትምስ የኖረችው ጉድጓድ ዛሬ ለራሷ መግቢያ እየሆነባት ይመስላል። ታዲያ አሁን ከዚህ በኋላ ሳትወድ በግዷ እግዱን ታነሳ ይሆን? ለማንኛውም ምንስ መድረሻ ይኖራታል? ምክንያቱም በዚህ አላስነሳም ካለች social media ለቀዋለሁ የሚባል የራቁት ቪዲዮ የተያዛላት። የዚህን ጊዜ ታዲያ እኔ ምን ይሻለኛል፣ ከዚህ በፊት የራቁት ቪዲዮ ይዞብኛል ብዬ ስፎክር አጠፋሁት ብዬ ስፎክር፣ ዛሬ ግን ዳግም እንዳላጠፋሁት ወይም ደግሞ ሌላ ጊዜ ጠጥቼ ከሱ ጋር ምንም እንደሆንኩኝ የራቁት ቪዲዮ ስላለኝ ከዚህ በኋላ እሱ በዚህ እያስፈራራኝ ነው ብላ ወደ ነበረችበት ትመለሳለች። የዚህን ጊዜ ታዲያ አንቺ ካገኘሽው ጋር እየተጋደምሽ አለቻት። ምክንያቱም በፊት ጊዜ ግን አይዞሽ፣ በርቺ፣ ጠንክሪ እያለች ወደ ክፋት ጎዳና ስትመራት የነበረችው ኤፍራታ ነበረች። ዛሬ ግን የወደቀ ዛፍ ምሳር ይበዛዋል እንዲሉ እንግዲህ በወደቀችበት አሁንም ጨማምራ እየወገረቻት ትገኛለች። ምክንያቱም የክፋት ተባባሪዋ እሷው ነበረችና አሁንም ክፋትን በላይዋ ላይ ምን እንደሆነ እየደገመች ይመስላል። ለማንኛውም ሞገስ ደግሞ ወደ ብሩክ ቤት ሄዶ እየተጨዋወተ ለማንኛውም ብሩኬ አይዞህ አትጨነቅ ይለዋል። ብሩኬም እረ ሞገስ እኔ ከዚህ በኋላ ምን እንደማድረግ አላውቅም። ለማንኛውም አሁንም ዛሬም ነገም ከታሰርኩ ግን ልጄን አደራ ይለዋል። እሱም አይዞህ አታስብ፣ ወደ ፖሊስ ጣቢያም እግሯን አንስታ አትሄድም እኔ ነኝ ያልኩ። ለማንኛውም እሷም እግዱን ታስነሳውና አንተም ልጅን ታሳክማለህ ይለዋል። ታዲያ የዚህን ጊዜ ብሩክ ደስ ብሎት ጓደኛዬ እንዳፍ ያድርግልኝ፣ በተለይ ደግሞ አሁን አሁን ላይ ለእኔ በጣም በቅርብ እያበረታኝ እያጠነከርክኝ ትገኛለህ፣ ስለዚህ አመሰግናለሁ ይለዋል። ታዲያ ይህንን ያላወቀው ሞገስ አይ እሱ እንኳን ተውና ለማንኛውም ይልቅ አሁን የጠራኸኝ ለምንድን ነው ይለዋል። አይ አንተ በዘመን የምትጓጓለትን የምትወደውን ነገር ላሳይ ፈልጌ ነው ይለዋል። ታዲያ የዚህን ጊዜ ጓዳ ከምሳሌ ጋር እያወራች የነበረችው ሉላ ምሳሌ ስለ እናቴ ንገሪኝ ትላታለች። እናትሽ ጓደኛ የነበረች እናም ትምህርት ቤት ወስደኝ ነበር ትላታለች። ሉላም አዎ ትወስድሽ ነበረ፣ አይ አትወስድሽም ስትላት፣ ምሳሌ ግን አይ ትወስዲ ነበር ትላለች። ታዲያ ሀሳቧን ለማክበር ሉላ አዎ ትወስድሽ ነበር ትላታለች። ታቅፈኝ ነበር፣ ትስመኝ ነበር፣ እንደዚህ ታደርጊ ነበር እያለች ጥያቄዋን ታከታትላለች። ታዲያ ሉላም አዎ እንደዚህ ታደርግልሽ ነበር፣ እንዲህ ታደርግልሽ ነበር እያለች ታሪክ ትነግራታለች። ምሳሌ ታዲያ አንድ ነገር ላይ ችክ ካለች አትመለስምና ከዚህ በኋላ አይ እናትሽ ስለ እናትሽ አልነግርሽም የምታለቅሽ ከሆነ ብላ ሉላ መናገሯን እንድታቆም ስትል የህፃን ምሳሌ ታለቅሳለች። የዚህን ጊዜ አታልቅሺ እያለች ስሟን ስትጠራ የሉላ ድምፅ ለሞገስ ይሰማዋል። ብሩክ እዚህ ቤት ምን እየተካሄደ ነው? የሰማሁት የሉላን ድምፅ ነው ይልና ይነግረዋል። ቀስ ብሎ በሩን ከፍቶ ሲገባ ቁጭ ብላ ያቺ የሚወድላት ብዙ የሆነላት ሉላ ከፊቱ ጉስቁል ብላ ተቀምጣለች። ታዲያ የዚህን ጊዜ አይደበድባት አይ ሮጧ ያቅፋት ነገር ሆኖባታል። ምክንያቱም ይወዳታል ልቡ እስኪጠፋ። ለማንኛውም ምን እንደሚወስን ግራ ተጋብቶ ቆሞ ነበር።